ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ቆንጆ የ Instant Pot ሾርባና አንድ የመጣልኝ እቃ አለ order ያደረኩት፣ እሱን አሳያችኋለሁኝ ማለት ነው። አብራችሁኝ ቆዩ። በመጀመሪያ Instant Pot ኤን እንትን አደርገዋለሁ፣ sauté ላይ አደርገውና እጀምራለሁ ማለት ነው። ከዛ የወይራ ዘይቴን አደርጋለሁኝ። በመቀጠል ሲግልልኝ ቀይ ሽንኩርቴን አደርጋለሁኝ። እንደምታዩት ትንሽ ጠበስ ጠበስ አድርገዋለሁኝ ማለት ነው። ቀይ ሽንኩርቱን ትንሽ ከፍ ከፍ አድርጌ ነው የከተፍኩት፣ ያው ለሾርባ ስለሆነ። በመቀጠል ነጭ ሽንኩርትና ዝንጅብል እናደርግና ትንሽ አቁላለዋለሁኝ። ምናልባት ከጨረሰባችሁ ሰዓቱን መጨመር ትችላላችሁ፣ ድጋሜ sauté ላይ ማድረግ ትችላላችሁ ማለት ነው። ከዛ ያዘጋጀሁትን የ celery ና ካሮት አደርግበታለሁኝ። ከዛ ከሽንኩርቱ ጋር እጠብሰዋለሁኝ ማለት ነው። በጣም ነው ብታዩት የሚጣፍጠው። በዛ ላይ እኛ ጋር አሁን ብርድ ስለሆነ ብታዩ በጣም በቃ ሾርባ ያስፈልጋችኋል። በጣም ይቀዘቅዛል ከምነግራችሁ በላይ። በመቀጠል bell pepper ወይም የፈረንጅ ቃሪያ አደርግበታለሁኝ አረንጓዴውን። ከዛ ቲማቲም አደርግበታለሁኝ። ቀጥዬ ደግሞ አጥቤ ያዘጋጀሁትን 2 ኩባያ ድፍን ምስር አደርግበታለሁኝ ማለት ነው። Instant Pot እንግዲህ ኑሯችሁን ቀለል ነው የሚያደርግላችሁ፣ ሁሉ ነገር በፍጥነት ስለሚደርስ፣ especially ሾርባ ነገር ደግሞ በጣም ደስ ይላል በዚህ መስራት። በመቀጠል cumin ና እርድ፣ ቁንዶ በርበሬ፣ ጨው አደርግበታለሁኝ። ከዛ ለ2 ኩባያ ምስር 6 ኩባያ ውሃ ነው የማደርግበት። ለምን በጣም እንዲወፍርም አልፈልግም፣ በጣም እንዲቀጥንም አልፈልግም። ስለዚህ 6 ኩባያ በቂ ነው ማለት ነው ለ2 ኩባያ ምስር። ከዛ የ bay leaf ወይም ደግሞ ይሄ የሾርባ ቅጠል የምንለውን አደርግበታለሁኝ። More ጣዕም ይሰጠዋል። ከዛ ይሄንን ከድነውና ለ15 ደቂቃ ያህል በ high pressure አበስለዋለሁኝ ማለት ነው። ከ15 ደቂቃ በኋላ እንግዲህ አየሩን ሲጨርስ እዚህ ጋር የምታዩት ብረት ነገር አለች፣ እሷ ትወርዳለች። ከ15 ደቂቃ በኋላ እንግዲህ ይሄንን ይመስላል። እና እንደምታዩት እንደፈለግኩት ነው የሆነልኝ። በጣም አልወፈረም፣ በጣም አልቀጠነም። ኢትዮጵያ እንግዲህ ብዙን ጊዜ ድፍን ምስር ሾርባ ሲሰራ መኮሮኒ እንጨምርበታለን። እኔ ግን አልጨመርኩም። ምሳቸውን ፓስታ ስለበሉ አሁን ቀለል ያለ ነገር እንዲበሉ ስለፈለግኩኝ ነው ልጆቼ። በመቀጠል ጨው ያንሰው ነበር፣ ትንሽ ጨው ጨምሬበታለሁኝ። ከዛ እሱን አዋህደውና ምን አደርግበታለሁኝ? ትንሽዬ ሎሚ አደርግበታለሁኝ። አድርጉበትና ሞክሩት። በጣም በጣም ነው የሚጣፍጠው። ሎሚውን ግን አታብዙት፣ በትንሹ ትንሽ ለጣዕም ማለት ነው። በጣም ይጣፍጣል። ከዛ እንደምታዩት ደርሷል ሾርባችን አሁን። እና እኛ ይሄንን ሾርባ በ cracker በጣም እንወደዋለን። ደረቅ cracker ነው፣ ትንሽዬ እንደ ብስኩት ነገር ነው እና ትንሽ ጨውነት አለው። የ original premium ኡ ነው እና ብትሞክሩት በጣም ትወዱታላችሁ። በሾርባ በጣም ይጣፍጣል። በመቀጠል ይሄ የሴሬና and ሊሊ basket order አድርጌ ነው እና እንደ አጋጣሚ ሆኖ ኢትዮጵያ ነጋሽ YouTuber ዋ ከሷ ላይ አየሁት ይሄንን basket እና በጣም በጣም ወደድኩት እና order አድርጌዋለሁ። እስኪ ከፍቼ አብረን ምን እንደሚመስል እንየው። እንደምታዩት ይሄን ይመስላል።
በጣም ነው የሚያምረው። በጣም ነው የወደድኩት። የኢትዮጵያ መሶብ ነው ያስታወሰኝ። እና order ያደረግኩት እኔ small እና medium ኡን ነው። ውስጡ እንደምታዩት ደግሞ ሰፋ ያለ ነው። ይሄንን ለብዙ ነገር መጠቀም ትችላላችሁ። ከፈለጋችሁ የልጆቹ መጫወቻ ክፍል እቃዎቻቸውን፣ አሻንጉሊቶቻቸውን ማስቀመጥ ትችላላችሁ። ከፈለጋችሁ መኝታ ክፍላችሁ ማድረግ ትችላላችሁ። ወይም ደግሞ laundry ክፍልም ማድረግ ትችላላችሁ ማለት ነው። በጣም አሪፍ ነው። እኔ ግን ሳሎን ቤት ነው የማደርገው። ሳሎን ቤት ለ decoration እንደዚሁም ዝም ብላችሁ ማስቀመጥ ትችላላችሁ። ከፈለጋችሁ ደግሞ የሆነ ጣል የምታደርጉት ነገር እንደ throw blanket ነገር ውስጡ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። ዋናው ነገር በቃ እንደ decor ም መጠቀም ትችላላችሁ ማለት ነው። እኔ ከ fireplace አጠገብ እንደዚህ አድርጌ ነው የምጠቀመው ማለት ነው። በጣም ነው የሚያምረው። በጣም ነው የወደድኩት። እንደምታዩት የገና decoration አልተነሳም። ያው ጥምቀት ድረስ ነው አይደል የምናቆየው። አሁን ጥምቀት አልፏል። ያው ሰሞኑን አነሳዋለሁኝ ማለት ነው። እዚህ ጋር ደግሞ shelf እናደርጋለን። እንግዲህ ያው ገና decor እያደረግን ነው ቤታችንን። በግራና በቀኝ shelf እናደርጋለን ብለን አስበናል። እሱን እንግዲህ ወደፊት ይዤላችሁ መጣ ይሆናል። እንግዲህ shelf ኡ ይሄንን ይመስላል። እስኪ አስተያየታችሁን ከታች comment አስቀምጡልኝ። እንደዚህ ባደርገው ምን ይመስላችኋል? እንግዲህ የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። Bye bye።